ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዤ መጥቻለሁ። የሰዓቱ መረጃ የሚወስደን ወደ ደቡብ ኢትዮጵያ ጎፋ ዞን በደረሰው የመሬት መንሸራተት አደጋ በዛ ዙሪያ ይሆናል። እንግዲህ ከዛ ጋር በተያያዘ በርካታ መረጃዎች ከአካባቢው እየወጡ ያሉ ሲሆን በተለይም የሟቾች ቁጥር በየጊዜው እየጨመረ እንደሚገኝ ነው። ወደ 500 የሚጠጉ ሰዎች እንደሞቱ፣ ነገር ግን ከዛ ውስጥ ወደ 257 የሚደርሱት በአስከሬናቸው እንደተገኘ ነው። እንግዲህ ቢቢሲ በቦታው ተገኝቶ መረጃውን ሊያረጋግጥ የቻለው። እንግዲህ በመሬት መንሸራተት አደጋ ሕይወታቸውን ማለፉ እንግዲህ እስካሁን ከተረጋገጡት 257 በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል እንደ መወሰዳቸው ነው የተገለጸው። አደጋው በደረሰበት ስፍራ ነዋሪ እንግዲህ ወደ ቢያንስ የነበሩት ቢያንስ ወደ 125 ሰዎች ደግሞ ቤት ንብረታቸው በመውደሙ ምክንያት ከአካባቢው ማህበረሰብ ጋር ተጠልሎ ይገኛሉ። ከዚሁ አደጋ ጋር በተያያዘ ግለሰቦችና የተለያዩ አካላት ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታዎችን በማሰባሰብ ወደ ስፍራው እየላኩ መሆናቸውም እንግዲህ ይታወቃል። ይህ እንግዲህ የአካባቢው ባለስልጣናት ነዋሪዎችን በማስተባበር በእጅ ቁፋሮ መሳሪያዎች በመታገዝ ፍለጋ እያካሄዱ ሲሆን የቁፋሮ መሳሪያዎችን ወደ ቦታው ማስገባት ባለው ጭቃማ ሁኔታ ምክንያት አስቸጋሪ መሆኑም እንግዲህ ተገልጿል። የነፍስ አድን ስራው ላይ የኢትዮጵያ ቀይ መስቀል ማህበር ድጋፍ እየሰጠ መሆኑን እንግዲህ የኦቻ ሪፖርት የሚያመላክተው። በአሁኑ ጊዜ በመሬት መንሸራተት ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ወደ ከ15 ሺህ በላይ መድረሱን የመንግስታቱ ድርጅት ተቋም ጠቅሶ በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ፣ እንዲዛወሩ መደረግ እንዳለበት ነው እንግዲህ ምክር ሀሳብ የሰጡት። ተጋላጭ ከሆኑት የአካባቢው ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293 ደግሞ ነፍሰ ጡር እና የሚያጠቡ እናቶች ናቸውም ተብሏል። የፌዴራል መንግስት ከክልሉና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉትን ሰዎች ከስፍራው ለማንሳት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውንም የመንግስታቱ ድርጅት ሰብአዊ ጉዳዮች ማስተባበሪያ ኦቻ እንግዲህ በጽህፈት ቤት በኩል አማካኝነት ገልጿል። አሁን ከዚህ በተጨማሪ ያለው በዚህ ዙሪያ ላይ ያለው መረጃ እንደነበረው ነው። አሁን የምንመለከተው እጅግ በጣም በርካታ ሰዎች ሲቀበሩ እንግዲህ ከአደጋው ስለተረፈው ፖሊስ ከሰሞኑ እጅግ በጣም አነጋጋሪ ሆኗል። በርካታ ሰዎች ህይወታቸውን ሲያጡ እንግዲህ በብዙዎችን ሲያነጋግር የነበረ የፖሊሱ መትረፍን እጅግ በጣም አንድ ኢንስፔክተር የወረዳው ፖሊስ አዛዥ ነው። መትረፉ እጅግ በጣም አስገራሚ ሆኗል። ከሱ ጋር የመጡት በርካታ ፖሊሶችና እንዲሁም ደግሞ የአካባቢው ነዋሪዎች እዛው ተቀብሯል። እናም የዚህ ሰው የዚህ ግለሰብ መትረፍ እጅግ በጣም ተአምር ነው የሚያስብል ነው። እጅግ እሱም እንደ ባንድ ከአንደበቱ እንደሚገልጸው ከሆነ መትረፍ በማልችልበት ሁኔታ እንግዲህ እግዚአብሔር ነው ያተረፈው በማለት ገልጿል። እንደዚህ አይነት ነገሮች አንዳንድ ጊዜ ከእግዚአብሔር እንግዲህ ቀኑ ካልሆነ ማንኛውም ሰው በየትኛውም ሁኔታ ላይሞት ይችላል። እናም ከብዙ አይነት ከአይሮፕላን ወድቆ፣ ከአደጋ ከባድ መኪና አደጋ ደርሷቸው በተለያየ ሁኔታ ውስጥ ሆኖ የተረፉ የሰዎችን ከዚህ በፊትም በተለያዩ ሚዲያዎች ተመልክተናቸዋልና የዚህ ሰው እንግዲህ እግዚአብሔር ብሎት እንግዲህ እንዳተረፈው ነው፣ እግዚአብሔር እንዳተረፈው ነው እሱም ሲናገር የነበረውና እስኪ እሱ የሚለውን ቀጥለን እንመልከት። እጅግ በጣም አስገራሚ ነው።
ረዳት ኢንስፔክተር በዛብህ ቡናሮ ይባላል። የገዜ ጎፋ ወረዳ ፖሊስ አዛዥ ነው። የመጀመሪያው አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሰው ጥቆማ መሰረት አደጋ ወደ ተከሰተበት ስፍራ የፖሊስ አባላቱን ይዞ ለነፍስ አድን ስራ ይሰማራል። በዚህ ጊዜ የሆነውን እንዲህ ያስታውሳል።
መጀመሪያ የተከሰተው የሁለት ማታ ከዛ በኩል የምታየው ናዳ ተንዶ አምስት ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦችን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበሌው አስተዳዳሪም ስለሆነ በጣም ሰው በስሜት ነበር እያለቀሰ፣ በዛኛው ናዳ ላይ እየወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል።
የተፈራው አልቀረም። ረዳት ኢንስፔክተሩ ትዕዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ሕዝብ ላይ ተከሰተ።
በጣም የፍንዳታ አይነት ድምፅ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲህ ወርታች ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽሕፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱም ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲህ ሩጬ እኔ ሳልፍ ከኔ ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ እዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው። ጸጥ አደረጋቸው። እንዲህ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው።
ትረፊ ያላት ነፍስ ረዳት ኢንስፔክተር በዛብህ ከ200 በላይ ዜጎችን ሕይወት ከቀጠፈው አደጋ በፈጣሪ ቸርነት እንደተረፈ ይናገራል።
የኔ ብርታትም አልልም፣ እኔ ሩጬም አምልጫለሁም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፌያለሁም አልልም። ከኔ ጋር የነበሩ ልጆች ነበሩ አብረው ከኔ ጋር የመጡ ይዣቸው የመጣኋቸው ልጆች ከኔ ኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽሕፈት ቤት ቴክኒክ ባለሙያውና የኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም የሚለው።
የጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎች በዚህ አካባቢ ለበርካታ ዘመናት ኖረዋል። ይህ ስፍራ ከብቶቻቸውን የሚያሰማሩበት፣ አርሰው የሚበሉበት፣ ልጆቻቸውን ያሳደጉበት፣ የኑሮ መሰረታቸውን ያደረጉበት ሁሉ ነገራቸው ነበር። ግን ምን ያደርጋል፣ ሐምሌ 14 ሌሊትና 15 ቀን የኖሩበት ቀዬ ጨከነባቸው። በርካቶች በደረሰባቸው የመሬት ናዳ አደጋ እስከ ወዲያኛው አሸለቡ።